መንፈሳዊ ጉዞ ይሄንን ነው። እኔ ያዳንኩሽ አይደለም ያላት። ምንሽ ነው ያዳንሻል? እምነትሽ አድኖሻል። ብዙ ሰዎች ወደዚህ ሰዎችም በግድ ይዘው ይመጣሉ። አንዳንድ ጊዜ ደግሞ እሰሩልን ይላሉ። ምኑ ነው የሚታሰሩ? ሰውየው ነው መጀመሪያ መታሰር ያለበት በእምነት። ሰውየው ሳይታሰር ውስጡ ሳያምን አንተ ክፉ መንፈስ ውጣ ብትሉት ሰውየውን እዤ ልውጣ ነው የሚለው። አብረን እንውጣ ነው የሚለው። ለምን ወጣለሁ ነው የሚለው። እንዲህ እና መጀመሪያ በእምነት ውስጥ አለማደጋችን አንዱ ችግር መንፈስን በግዴታ የሆነ ቦታ ላይ ማዕቀብ እንዲደረግበት እንፈልጋለን። ውስጣችን ግን በእምነት በተጠናከረ መንገድ ውስጥ ለማለፍ ከጅምሩ ብዙ ጊዜ ደካሞች ስለሆን፣ አንዳንዴ እውነትም ደግሞ ስለማይስማማን የጤና ችግሮቻችን ላይ ነው ትኩረታችን እንጂ በእምነት በኩል የቱን ያህል እንደቆሰልን አናስተውልም። እግዚአብሔር ማስተዋሉን ይስጠን። ከዛ በሰላም ሂጂ አለና ሰላሟን ሰጣት። ከዚህ በኋላ ባሏም ልጆቿም ይወዷታል። አይወዷትም? ታዲያ እንዴ ጉልበተኛን፣ ጤነኛን፣ ሀብታምን፣ ባለጸጋን ማንም አይወደዋለን? ስለዚህ አሁን የክርስቶስ ባለጸጋ ናት። ቀድሞ የነበራት ታሪክ ተለውጦ ይሄውና በአዲስ ኪዳን ውስጥ የእግዚአብሔር አምላክ ስራ መግለጫ ሆና በታሪክ ውስጥ ተስፋውን ለሚጠብቁ ሁሉ ታላቅ ምሳሌ ሆና ትነገራለች። ይኸው እየተነገረላት ነው። እና ዳሱኝ ያለው ጌታ ሲዳሰስ ኃይል ከእርሱ ይወጣል እና ይሁ ተመልከቱ፣ እመኑ አላቸው። ቀጥሎም ይህንም ብሎ እጆቹንና እግሮቹን አሳያቸው። እዩኝ ከማለቱ አልፎ ቁስሎቹን አሳያቸው። ያው በጭካኔ የተከናወነውን ድርጊት፣ በመስማር የተቸነከረውን፣ በጦር የተወጋውን ጎኑን ይህ ሁሉ እዩ አላቸው። ክርስቲያኖች ይህንን ማየት ሲተዉ ሆረርን ያያሉ። የዲያብሎስን አስፈሪ ገጽታና ደም መጣጭነት ይህንን ያያሉ። ከዛ በኋላ ሲወልዱ ይህን ባዩበት ተክለ ሕይወት ስለሆነ ሲወልዱ ያንኑ አካሄድ የሚተካ ባህሪ ያለው ልጅ በመንፈሱ አብሮ ይቀረጻል። ከምናየው ነገር እኮ ነው። አንዳንድ ጊዜ ቀደም ሲል አንዳንድ እናቶች የተቃናና ፍርሃት የሌለበት ጎበዝ ልጅ እንዲወለድ ሁል ጊዜ ጎበዝ የሆነውን ሰው ማየት ይመርጣሉ። ወይም ደግሞ እጅግ በማያስፈራ ቦታ ጽጌረዳና ውብ በሆኑ ስፍራዎች ላይ አይኖቻቸውን ያሳርፋሉ። ይሄ ምንድን ነው? በአይን ይገባል የሚለውን ነገር መልእክቱ በኃይል ይገባል፣ በተፈጥሮ ላይ ያሉት ድንቅ ድንቅ ነገሮችም ይገባሉ የሚለውን ነገር አባቶቻችን በመንፈሳዊ ሕሊና ስለሚያውቁት ጭምር ነው። ስለዚህ በጣም ውበት ያላቸው ልጆች ሁሉ እንዲፈጠሩ መልካም መልካሙን ነገር በማየት ላይ ያተኮረ አካሄድ ይሄዳሉ ልጆች ከተጸነሱ ጀምሮ። የክርስቲያኖች ልዩ ስጦታ ደግሞ የጌታን እጆችና ጎኖቹን፣ እግሮቹን፣ የችንካሮቹን ማየት ነው። ከዛ በኋላ መንፈስ ቅዱስ ከማህፀን ጀምሮ የተባረኩ ልጆች እንዲወጡ ያግዛል። ዛሬ ዛሬማ ጭራሽ እርጉዞች ከሆኑ በቃ እርግዛችኋል፣ ቅዱስ ቁርባን አያስፈልጋችሁም ነው የሚባለው። ጸበልም አትጠጡ ነው የሚባለው። የሚገርም ነው። ጸበል እንዳትነኩ ይባላል። እርጉዝ ከሆኑ በኋላ ማለት። ከዛ በኋላ አይነ ጥላው አብሮ ይወለዳል። ለዛሩ ተመቻቸ። ለዚህ ለውቃቢው መንፈስ ምቹ ሆነ። አያት ቅድመ አያት የነበረው መንፈስ ይህንን አጋጣሚ አግኝቶ ሸልችቶት የራቀውም ተመልሶ ይገባና አብሮ ይወለዳል። ይህ እንዳይሆን የተባረኩና የተቀደሱ ልጆች እንዲወለዱ የክርስቶስ ስጋና ደም እርጉዞች አይልም፣ መጫቶች አይልም፣ የጸነሱ አይልም። እንደውም በጸነሱበት ወቅት በተከታታይ የክርስቶስ ስጋና ደም ያስፈልጋቸዋል። ለምን? የውስጠኛው ሕይወት መባረክ እንዲጀምር ነው። ከዚህ ከመንፈሳዊ ተስፋ የወጡና በስጋ ጥበብ ብቻ የተወለዱ ዛሬ የመናፍቃንን አዳራሽና የወንዝ ዳርቻ ላይ ዘመናቸውን እየጨረሱ ነው። መቃብሮቻቸው ከአባቶቻቸው ተለይተው አባቶቻቸው ዘወትር ቅዳሴ ያለበት ውዳሴ ያለበት ቦታ ሲቀበሩ፣ እነርሱ ደግሞ ወንዝ ዳር ወይም ደግሞ የሆነ ሸለቆ ውስጥ ተቀብረው ይህን ያህል በተራራቀ መንገድ ውስጥ ለመግባት ምክንያት የሆነው ከሕፃንነትም መባረክና ሰላም ከማጣት ነው። የክርስቶስ ሰላም ሲጠፋ ነው። እና በተለይም እርጉዞች ጠበል አይጠጡም፣ ቅዳሴ ጠበል አይነኩም፣ ቅዱስ ቁርባን አይወስዱም የሚለው ትምህርት በጣም አደገኛና ለመናፍስት አሳልፎ የመስጠት ችግር ነው። እግዚአብሔር ማስተዋሉን ይስጠን። ከዚህ በኋላ እግሮቹንና እጆቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲያደንቁ በጣም አደገኛና ለመናፍስት አሳልፎ የመስጠት ችግር ነው። እግዚአብሔር ማስተዋሉን ይስጠን። ከዚህ በኋላ እግሮቹንና እጆቹን አሳያቸው። እነርሱ